የት አድርጋት ነው? ቆንጆና
ቆንጂት የማይቹት ከፊቴ።
ኧረ እባክህ ቀልዱን በኋላ ትደርስበታለህ።
አንቺ በህልሜ መቆጣትሽን አታቆሚም።
የምን ህልም ነው? እባክህ ንቃ ኪራ።
እንዴ አንቺ እዚህ ምን ትሰሪያለሽ? እንዴ መጣሽ?
ምን ልሰራ እችላለሁ? ያው ቆንጂትን እየጠበቅኩልህ ነዋ።
ይኸውልሽ የእኔ ቆንጆ ምን ማድረግ እንዳለባት ስለምታውቅ ማንም ምንም እንዲያደርግላት አትፈልግም።
ኧረ እባክህ እና የት አድርጋት ነው? ዋጥካት?
እንዴ ቆይ ብትመጣ ምን ልታደርጊያት?
ከልምዴ ትርፍ ጨጓራ መያዝ እንዳለባት ልነግራት ነው።
ቆይ አሁን እዚህ ድረስ የመጣሽው ልትጨቀጨቂኝ ነው?
ሰውዬ እርቀትህን ጠብቅ።
ይሄ ሰውዬ የምትይውን ነገር ተይ አላልኩም?
እና እንደዚህ እያቃጠልከኝ እንዴት እንድተውልህ ትፈልጋለህ?
ጽናት፣ እኛ እኮ ትልልቅ ሰዎች ነን። ምን እንደምንፈልግ በደንብ እናውቃለን። ቆይ ለምንድን ነው ከፍላጎትሽ የምትሸሺው?
አሁን እንደዚህ የምትለው ስለሰከርክ ነው። ነገ ደግሞ ስካር ሲለቅ የድሮውን ኪራ ነው መልሰህ የምትሆንብኝ።
ፂ፣ አሸንፈሽኛል እኮ። ህይወቴ ያለ አንቺ ምን ያህል ባዶ እንደሆነ ብታውቂ እንደዚህ ባላመነታሽ ነበር።
ኪራ፣ ደግመህ ከሰበርከኝ ለማንም የማልጠቅም ሰው ነው የምሆነው። በቃኝ። ከዚህ በላይ በደልን መሸከም አልችልም።
እኔ እኮ ልካስሽ ነው ያልኩት።
ያንተ ጥፋት በምን ይካሳል?
እሺ እሺ፣ ይቅርታ። እሺ ቢያንስ ቀፊኝ። የሚወዱትን ሰው ማቀፍ ያረጋጋል ትየለ።
የእኛን መቀራረብ ነገ ለማይዘልቀው ነገር አጉል አንጀምረው።
የነገን እኮ ፈጣሪ ነው የሚያውቀው። በቃ ዛሬያችን
ጨምረሻል። ለውጥማ አለ።
ለውጥማ ግድ ነው።
ምንድን ነው የምትፋጠጡት? ሰላም አትባባሉም እንዴ?
በቃ ተቀመጡ።
ናሆሜ ደህና ነህ?
ደህና ነኝ፣ እግዚአብሔር ይመስገን።
ደህና ሆነህ ስላየሁህ ደስ ብሎኛል።
አይገባም።
ኧረ
ምን ብሎ ስትሆነበት ጽ ደግሞ ከመቼ ጀምሮ ነው እንደዚህ ድብቅ ሰው የሆንሽው? ቆይ ምን ሆነሽ ነው?
ያው ከበደኝ በቃ ከዚህ በላይ አልችልም። ደካማ እየሆንኩ ነው መሰለኝ።
ታዲያ እኮ ይህንን ስሜት ማሸነፍ ያለብሽ አንቺ ነሽ።
እንዴት ምሩ?
መጀመሪያ የምትፈልጊውን ነገር እወቂ። ጽናት ምን ያስደስታታል የሚለውን ራስሽን ጠይቂ።
እኔ አሁን ላይ መስራትና የአባቴን ሕይወት መቀየር ብቻ ነው የምፈልገው።
ይህ የጭንቅላትሽ ሀሳብ ነው፣ ልብሽ ግን ሌላ ነው። ስለዚህ ልብሽና ጭንቅላትሽን አስማሚያቸው።
እሺ።
በቃ ወደ ቤት እንሂድ።
እኔ ጋ ነው?
አዎ፣ ወይም ደግሞ ኪራ ጋር።
አይ እኔ ጋ ይሻላል። በዛውም የክፉ ቀን ወዳጄ ያስተዋውቅሻለሁ።
እሺ፣ ግን መድኃኒቴን አላስኩም መምጣት አለብኝ።
እሺ፣ በር ላይ እጠብቅሻለሁ።
እንዴ ለምን ሲባል ቤቱ እኮ ያንቺን ቤት ነበር አይደል? ስለዚህ እንደዛ አይሆንም። ገብተሽ በዛም ኪራን ሰላም ትይዋለሽ። ጓደኛሽን ሳልተዋወቃት ሄደች።
እቸኩላለሁ ብላ ነው።
ምን ነው ጽ ደህና ነሽ?
ምን ነው?
አይ ከቀልብሽ አይደለሽም ብዬ አወራርሽም ልክ አይደለም።
ሰኒ።
ወይ?
ለኪሩቤል ልቤ ይሰጋ ጀመር።
ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? ውድ የሰላም ቻናል ተከታዮች በሙሉ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ እንግዲህ ጽናት ክፍል 40ን ይዘን መተናል ማለት ነው። እና ውድ ቤተሰቦች ቪዲዮን ስትጀምሩ like፣ share በማለት ጀምሩ። እንዲሁም ቤተሰብ ያልሆናችሁ ቤተሰብ ሆኖ እና ጽናትዬ እንግዲህ ማለት ነው በባለፈው የተቋረጠው እንግዲህ ኪራ ሰክሮ ደውሎላትና ቆንጅዬ መጣሁ መጣሁ እየጠበቀች ነው ብሎ ነበር ማለት ነው ያቆመው። አሁን እንግዲህ ጽናትን በምሽት ወደ ኪራ ቤት ሄዳ የታለች የት አባቷ ገባች እያለች እየፈለገች ነው። ከዛ ማንም የለም የት አባቷ ተደበቀች እያለች እየፈለገች እሱም ሶፋ ላይ እንደነበረ እንግዲህ ሶፋ ላይ አድሯል ማለት ነው። እና ከዛም በኋላ የት ናት እያለች እየጠየቀች ነበር። ከዛ ምንም በእንቅልፍ ማላስቀምጠኛልሽ እንዲህ እያለ ነበር ማለት ነው ኪራም። ከዛ የምን በእንቅልፍብህ ነው አሁን ንቃ እባክህ ምናምን ብላ ቀሰቀሰች ማለት ነው። ከዛ እውነትም ሲያዩ በአካል ናትና ማውራት ጀመሩ ማለት ነው። ከዛ እያወሩ እያለ ጽናትዬ አሁንም ልቤ ልትሰብረው ነው ምናምን እያለች ነበር። አሁን እኔ ልብሽ ልጠግን ነው እያልኩሽ ያለሁት፣ ፍቅሬን በምገልጥልሽ ሰዓት ለምንድን ነው የምትርቂኝ ምናምን እያለ እሱም እንትን አላት ማለት ነው። ከዛም በኋላ ፍቅሬን ላሳየሽ ምናምን ብሎ ወደ እሷ ጠጋ ሲል ገደበችው ማለት ነው። ከዛም በኋላ ልቀፍሽ፣ ምክንያቱም ለማረጋጋት ሰውን ለማረጋጋት ሲያቅፉ ይረጋጋሉ ትይኛል ነበር እንዴ ምናምን አላት ማለት ነው። ከዛም በኋላ ተቃቅፈው አነጉት ማለት ነው። እንግዲህ ከዛም እንደዛ ሆነው ሳለ ናሆም መጣ ማለት ናሆም ደግሞ እኛን ከዛ እንትን እያሉ እነሱ በዚህ እንትን ይላሉ ይላል ማለት ነው። ከዛም በኋላ ልክ እሱን ሲያዩት አንተ እዚህ ምን ትሰራለህ፣ አንተ እዚህ ምን ትሰሪያለሽ ተባባሉ ማለት ነው። ከዛ ናሆም ምንድነው የእናንተ ፍቅርስ ምንድንስ አለበት እንዴ ሰው ሲያየው የማይወድ አለ ማለት ነው። እንትና ናሆም ማለት ነው። እዛ ያው እንዳደር እንደው ከመንጋቱም በጭቅጭቅ ሆነ ያው ተለያዩ ማለት ነው። ከዛ እንደዛ የሆነው ሳለ እንግዲህ ኪራ ደግሞ ለምሩ ደወልላትና ነይ ቤቱ ብቻ ይሁን ምናምን ብሎ እንድትመጣ አደረጋት ማለት ነው። እና ከናሆም ጋር እያወራ እያለ ደግሞ ሰራተኛ እንዳገኘለትና ደውሎ ጠራው ማለት ነው። ከዛ ይዟት መጣ። እኔ ሳስብ ግን ይችን እንትኗ ሰራተኛ አዲሷ ሰራተኛ ማለት ነው የሆነ ተልኮ ነገር ሳይኖራት አይቀርም። አልተመቸችኝ፣ አወራሯም ሾካካ ነገር ናት። አልተመቸችኝም ማለት ነው። እና ብቻ እንደዛ ነው። ይዟት መጥቷል። ምግብ አይበላም አንድ ብቻ ነው እና ደግሞ አንድ ጨበሬ ጠጉር ነው የሚመጣው አላለችም ናሆሜ ማለት ነው። ለእኔማ ስራ ቀለለኝ ምናምን እያለች እያወራች ነበረ። ከዛም በኋላ መሩና እንትና ሲመጡ ደግሞ አሁን አንዷ ቀጠን ያለች አንዷ ደግሞ ወፈር ያለች መጥተዋል። አንድ ነበር፣ አሁን ደግሞ ወደ ሶስት ወደ አራት እየተጨመሩ ነው እያለች ደግሞ የቤተሰቡን ጭማሪ ደግሞ አሁንም እየተናገረች ነው ማለት ነው። በምትናገርበት ሰዓት ጽናት እየሰማቻት ማለት ነው። ከዛ ማን ጋር የምታወሪ ምናምን ስትላት አይ አክስቶች ልጆች ናቸው ምናምን ብላ ሸወደቻት ማለት ነው። እና እንግዲህ ምሩም መትታ ከናሆሚ ጋራ በጣም እንትን ብላለች ማለት ነው። እና ኪራ ኧረ ተላቀቁ እንዴ ብዙን ሰዓት እንትን አላችሁ አላቸው ማለት ነው። ደህና ነህ እንዴት ነህ ወፍረሻል ምነሻል እያሏት ነበር ማለት እውነትም አምሮባት ነው የመጣችው ምሩ ማለት ነው። በጣም አምሮባት ነው የመጣችው። ቆንጆ ሆና ነው የመጣችው። አሁን ደግሞ የኔ ወድ እና እሷን surprise ለማድረግ ጽናትን surprise ለማድረግ ደግሞ እንግዲህ ሆቴል ተቀጣጥራ እና በጣም ስለሚዋደዱ የልብ ጓደኞች በነገራችን ላይ ግን ማለት ነው እንደነዚህ አይነት ጓደኞች ያብዛልን ያብዛልን። ደስ ነው የሚሉት ማርያም እና ደስ ይላሉ። እና ደግሞ ጭንቅላትሽና ልብሽን አንድ አድርጊ እያለቻት ነበረ። የአባቴን ሀሳብ የአባቴን እንትን ሳላሳካ ተማሪ ብሎ በላከኝ እንደዚህ እኔ እንትን አልኩ እያለች ነበረ ጽናትዬ ማለት ነው። እሱ ጭንቅላትሽ የፈጠረው ነው፣ ልብሽን አዳምጪ፣ ጭንቅላትሽና ልብሽን አንድ አድርጊ እያለቻት ነበረ ምሩ ማለት ነው። እኔ እንግዲህ ምሩ ከመጣች አንድ ታደርጋቸዋለች ብዬ ነው ተስፋ የማደርገው። እውነትም ደግሞ አንድ ታደርጋቸዋለች ማለት ነው። የእኔ ውድ ብስል ያለች ጎበዝ ናት እና እንደዛ እያለቻት ነበረ። እዛም በኋላ እንግዲህ ወደ ቤቷ መድኃኒት አልወሰድኩም ብላ ወደ ቤቷ ወስዳት ነበረ። አሁንም ግን ማለት ነው እንትናቸው ጭቅጭቃቸው እንደቀጠለ ነው። ይሄ ግትርነታቸው ነገር ማለት ነው የኪራና የጽናት። እና ከዛም በኋላ ወደ ቤት ይዛት ሄደች። ከዛ ከቤት ጓደኛዋ ጋር ተዋውቃ ወዲያው ነው የሄደችው። ከዛም በኋላ ደግሞ እስኪ ቤት መድረሷን እስኪ ልደውል ብላ ደግሞ ጽናት እየደወለች ማለት ነው። ከዛም በኋላ ጽናት ለራት ለምሳ እንደምጠራቸው አድርጋ ምሩ ተናገረች ማለት ነው። ሁለቶችን አንድ ለማድረግ እሷም እያሰበች እኛም እንደምናስበው አንድ ይሆናሉ ብለን እንደምንጠብቀው ምሩም እንደዛ እያሰበች ነውና እንግዲህ ያ ምሳ ተስተካክሎላት አንድ ታደርጋቸዋለች ብዬ ተስፋ አደርጋለሁ። እንግዲህ ኪራም ቆዝሞ ነበረ። ሰራተኛውም ተነስ ልጥረገው እያለች ነበረ። ዝም ብለሽ ጥረጊ እኔስ ትቢ አይደለሁ እንዴ እያላት ነበረ። አይ ይቦልብሃል እያለችው ነበረ።
መጨረሻ ላይ አልሰማም ስትል በንዴት እንድትገባ አድርጓታል ማለት ነው። ምግብም አልበላህም ሰሞኑን እያለችው ነበረ። እና ምሩም መጣ ደግሞ ምንድን ነው ካስቀመጡት ቦታ ላይ አሁንም አገኘሁ እንዴ እያለችው ነበር። ከዛም በኋላ እንደምንም አድርጋ አሳምና ልብሱን ቀይሮ ይዘው እንደምትሄድ አሳምነዋለች ማለት ነው። እንግዲህ ምሩዬ ማለት ነው ኪራና ኪራም በተጠርተሃል ብላ ማለት ነው። ጽናትን በማታውቅ ባልጠራችው ይመስለኛል ሁለቶችንም ለማገናኘት ያሰበችው እንግዲህ ጽናትዬ አላሰበችም ኪራም ይመጣል ብላ ብዬ ነው ማስበው እኔ ማለት ነው። ይሄ ስራ የምሩ ስራ ነው። ሁለቶችን አንድ ለማድረግ ስትል የፈጠረችው እንትን ነው ማለት ነው። እና እንግዲህ እንደ ሀሳቧ ደግሞ ተሳክቶላት እንግዲህ ቢስማሙ ደስ ይለኛል። ጽናትዬም ለኪራ ሰራተኛዋ አልተመቸችም እያለች ለሰኒ እየነገረቻት ነው። ምክንያቱም ስታወራ ሰምቻታለሁ። አንዲት ወፍራምና አንዲት ቀጠን ያለች ረዥም ሆነው መጥተዋል ብላ ስታወራ ሰምቻታለሁ እና ውስጤ ቀልቤ አልወደዳትም እያለች ነው እንግዲህ ማለት ነው። ለሰኒ እንደዛ እያለች እየነገረች ናት። ሰኒ ደግሞ አንቺ ተጠራጣሪ ሆነሽ ቀረሽ በቃ ምናምን እያለቻት ነው። እሷ ግን አሁንም ጽናት እንዳየችባት ግን እኔ ራሱ ስረዳት ሰራተኛዋ የሆነ ችግር አለባት ብዬ ነው ማስበው። ማለት የሆነ ምክር ተመክራ ወይም ደግሞ ቤት ወይ የቤት እጅ አለባት ወይ የሆነ ነገር እጅ አለበት ይሄ ማለት ነው። ወይ ሶሲ ወይ የቤት እጅ አለበት ከጀርባ። እና ቤተሰቦች እንግዲህ ቀጣዩ እናመጣለን። እና ውድ ቤተሰቦች ቀጣዩን ይዘን የምንመጣ ይሆናል ማለት ነው። እንግዲህ ኪራ እየለባበሰ ነው። ቀጣዩን ይዘን እስከምንመጣ ቸር ሰንብቱልኝ።